ዳኒ፣ ዳንኤል፣ ዳንኤል፣ ስራ ረሳው።
መልካም እንግዶቻችን እንኳን ደህና መጣችሁ። እዚህ ፕሮግራም ትምህርት ቤት ውስጥ የሚኖረን ፕሮግራም በጣም አጭር ፕሮግራም እስከ 10 ደቂቃ ያልበለጠች ነች። እቺ ፕሮግራም የምትመራው በወረዳው የአልማ ኮሚቴ ሰብሳቢ በአቶ በላይሁን ደለለኝ ነው። አቶ በላይሁን ደለለኝ ጋብዝና ያለችን አንድ ስድስት ፕሮግራም አጭር አጭር የሁለት ሁለት ደቂቃ ፕሮግራሞች አሉ። እነዚህንን ይመሩልናል። አመሰግናለሁ።
አመሰግናለሁ። በመጀመሪያ እንኳን ደህና መጣችሁ እያለን በዚህ ተቋም ውስጥ የሚኖረን ፕሮግራም አጭር የሆነ ፕሮግራም ነው ያለን። የፕሮግራማችን መካከል የመጀመሪያው የሪባን ቆረጣ ነው የሚሆነው። ከሪባን ቆረጣችን በተከታይ የትምህርት ቤቱን ገጽታ ግንባታ እናካሄዳለን። በመቀጠል የሚመረቁ ትምህርት ቤቶችን የባነር ዝግጅት ተዘጋጅቷል። ያን የባነር ዝግጅት የጉብኝት ስራ እንሰራለን። በመጨረሻ የትምህርት ቤቱ ያለበትን ሁኔታ ጎብኝተን የገጽታ ግንባታውን የምናይበት ሁኔታ ነው የሚመቻቸው። ስለዚህ በፕሮግራማችን ቅደም ተከተል መሰረት የሚሆነው የሪባን ቆረጣን የሚያካሂዱልን አካላት ነው የምንጠራው። የችግኝ ተከላም አለን። በዚህ አጋጣሚ ሪባን ቆረጣውን የሚያካሂዱልን የማህበራዊ ሕዝብ ግንኙነት ዳይሬክተር አቶ አለማየሁ ሞገስን ወደ መድረክ እንዲሸኙልን እንፈልጋለን። በመቀጠል የማዕከላዊ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ የሆኑ ወይዘሮ ኢየሩስ መንግስቴን ወደ መድረክ ሸኙልን። በመቀጠል የወረዳችን ዋና አስተዳዳሪ የሆኑትን አቶ የኑሳሌን ወደ መድረክ ሸኙልና የሪባን ቆረጣውን እንዲያካሂዱልን በአክብሮት እንጠይቃለን። አቶ ፈንታሁን ስጦታው።
የኑስን ተቀበሉት እንጂ እሱን እናንተ እኮ አለ የምትቀበሉት ሲጀመር።
አመሰግናለሁ። ያው ቅድም አምቶ አጠቃላይ አንደኛ ደረጃ ትምህርት ቤት ላይ የተወሰነ preface ወይም መግቢያ አስቀምጠናል። እንግዲህ ዋናው ማዕከላችን ወደ 12 የሚሆኑ ተቋማት እንግዲህ እዚህ ላይ ነው የሚጠናቀቁት ማለት ነው። የግንባታ ሂደቱ አጠቃላይ በተመለከተ አጭር ለመግለጽ ነው። እንግዲህ ይህ ትምህርት ቤት በወረዳችን ካሉ አንደኛ ደረጃ ትምህርት ቤቶች መካከል አንዱ ነው። የጫራ ሰቀላ አንደኛ ደረጃ ትምህርት ቤት ይባላል። እንግዲህ ግንባታው እንደምታዩት በ2012 በጀት ዓመት ነው የተጀመረው። በ2 ዓመት ውስጥ የተሻለ ክትትልና ድጋፍ ከተደረገ በኋላ ግንባታው እንደተጠናቀቀ ይኸው እያየን ነው ማለት ነው። በኋላ move አድርገን የግንባታውን አጠቃላይ ነባራዊ ሁኔታ ምናይ ይሆናል ማለት ነው። እንግዲህ በዚህ ትምህርት ቤት 1200 ተማሪዎች ናቸው በመማር ማስተማር ሂደት ውስጥ እየተሳተፉ ያለው። ይሄ ግንባታ ከመጠናቀቁ በፊት የተማሪ ክፍል ጥምርታ 1 ለ60 ነው የነበረው። ይሄ ግንባታ ከተጠናቀቀ በኋላ ግን 1 ለ55 ሆኗል። ይሄ ደግሞ እንግዲህ የትምህርት ቤቶችን ደረጃ ለማሻሻል በሚደረገው ጥረት ላይ ከፍተኛ የሆነ አስተዋጽኦ ያበረከተ እንደሆነ በዚህ አጋጣሚ ግልጽ ማድረግ እፈልጋለሁ ማለት ነው። ይሄ ግንባታ እንግዲህ በተሻለ መንገድ እንዲጠናቀቅ በየደረጃው ከፍተኛ የሆነ ኃላፊነት ወስደው የሰሩ ባለድርሻ አካላት አሉ ማለት ነው። ለውጤታማነታችን እና እናንተም ደግሞ የተወሰነ ተሞክሮ መውሰድ ስላለባችሁ በወረዳ ደረጃ ራሱን የቻለ የአልማ ስራ አስፈጻሚ አለ። ስራ አስፈጻሚው በተሻለ መልኩ ማለት ነው የግንባታ ሂደቶችን በአግባቡ ክትትል ያደርጋል፣ ድጋፍ ያደርጋል። በተጨማሪ በወረዳ ደረጃ ያለው ስራ አስፈጻሚ እንዳለ ሆኖ በየቀበሌዎች ደግሞ ራሱን የቻለ አብይ ኮሚቴና ንዑስ ኮሚቴ ተዋቅሮ ሀብት በማሰባሰብ የግንባታዎች አጠቃላይ ሂደት ደግሞ ውጤታማ እንዲሆን ከፍተኛ የሆነ አስተዋጽኦ ሲያበረክት የቆየ እንደሆነ እዚህ አጋጣሚ ግልጽ ማድረግ እፈልጋለሁ ማለት ነው። እንግዲህ ግንባታዎችን በአጭር ጊዜ ውስጥ እንድናጠናቅቅ ዋናው benchmark የተጠያቂነት ስርዓትን መሰረት አድርገን የሄድንበት ርቀት ነው። እንግዲህ ገንዘብ ፈንድ ስናደርግ ለትምህርት ቤቶች ማለት ነው በቀጥታ ኃላፊነት የምንሰጣቸው ለትምህርት ቤት ርዕሳነ መምህራንና በቀበሌ ደረጃ ለተቋቋመው ኮሚቴ ነው ማለት ነው። ይህን ደግሞ እንዳልኩት ቀደም ብዬ እንዳስቀመጥኩት በወረዳ ደረጃ የተቋቋመው የአልማ ስራ አስፈጻሚ በጥብቅ ዲሲፕሊን የሚመራው ይሆናል ማለት ነው። በዚህ አጋጣሚ ማስቀመጥ የምፈልገው ርዕሳነ መምህራን ከፍተኛ የሆነ ኃላፊነት ወስደው ስራ ሰርተዋል። ኃላፊነት ወስደው ያልሰሩትን ደግሞ ተጠያቂነትን ጭምር ያረጋገጥንበት ነውና የግንባታ ስራ በጣም complex ስለሆነ በደንብ ኃላፊነት ወስደው እንዲሰሩ ማድረግ ካልተቻለ በጣም አስቸጋሪ ነውና ለዚህ ሁሉ ውጤታማነት ከላይ እስከታች ያለው ባለድርሻ አካል ከፍተኛ የሆነው አስተዋጽኦ እንደነበረው ግልጽ ማድረግ እፈልጋለሁ ማለት ነው። እንግዲህ እንደኛ ወረዳ ማለት ነው ቅድም እንዳስቀመጥኩት ከደረጃ በታች ያሉ ትምህርት ቤቶች አሉ። ወደ 17% የሚሆኑት እንግዲህ ከደረጃ አንድ ላይ የሚገኙ ተቋማት ከመሆናቸው አንጻር ከፍተኛ የሆነ የህብረተሰብ mobilization ፈጥረን በአጭር ጊዜ ውስጥ ማስተካከል እንችላለን ብለን እናስባለን። በዚህ አኳያ 101 አንደኛ ደረጃ ትምህርት ቤቶች፣ አራት ሁለተኛ ደረጃ ትምህርት ቤት አለን። በድምሩ ወደ 105 ትምህርት ቤቶች ነው ያሉ። በዚህ መሰረት standardize ናቸው ብለን የምንይዛቸው 13% ብቻ ነው። ስለዚህ በየደረጃው ኃላፊነት ወስደን ስራ መስራት እንዳለብን የሚያመላክት ስለሆነ በዚህ አጋጣሚ ስራ መስራት እንዳለብን እምነት ወስደን የድርሻችን እየተወጣን እንደሆነ ግልጽ በሆነ አግባብ መረዳትና መገንዘብ ያለብን ይመስለኛል። ስለዚህ በቀጣይ ሌሎች እንትኖች አሉ፣ ፕሮግራሞች የሚቀጥሉ ነው የሚሆነው። አሁን ግን የህንፃ ግንባታውን አጠቃላይ ሁኔታ observe እንድታደርጉ ጋብዛለሁ። ያው እንግዲህ ግንባታው የፈጀው እንትን በተመለከተ ገንዘብ ማለት ነው፣ ቅድም የ1.4 ሚሊዮን ብር የፈጀው የአምቸዋ አጠቃላይ አንደኛ ደረጃ ትምህርት ቤት ነው። በህብረተሰብ ተሳትፎ ወደ 151 ሺህ ብር፣ ከዛ ውጭ ደግሞ ከአልማ የተሰበሰበ ሀብት ደግሞ ወደ 1.3 ሚሊዮን አካባቢ ነው የፈጀው የአምቸዋ። ይህን ስንመለከት ደግሞ 38,295 ብር በህብረተሰቡ ተሳትፎ አማካኝነት የተሰበሰበ ነው። በተጨማሪ ወደ 1.4 ሚሊዮን ብር አካባቢ በአልማ ከህብረተሰቡ የተሰበሰበ ሀብት ለዚህ ግንባታ invest እንዲደረግ ሆኗል ማለት ነው። በአጠቃላይ እንግዲህ የፈጀው ወደ 1,464,778 ብር የጫራ ሰቀላ አንደኛ ደረጃ ትምህርት ቤት ግንባታ አጠቃላይ ይህን ያህል invest ተደርጎበታል ማለት ነው። እንግዲህ ብሩን ስናይ በጣም costive አይደለም። አሁን በጨረታ በተለያየ መንገድ ከምናከናውናቸው ግንባታዎች አኳያ ሲታይ በጣም reduce ያደረገ ነው። ይሄ ደግሞ በእጅ ዋጋ በየጊዜው ክትትልና ድጋፍ እያደረግን በማሰራታችን ነውና ይሄን ነው የሚመስለው ማለት ነው። በመጨረሻ ያው ካየን በኋላ ወደ ችግኝ ተከላ እንሄዳለን ማለት ነው።
ይህን ለመቀየር ነው እንግዲህ አልማ በእጅጉ ከወረዳችን ጋር በመተጋገዝ እየሰራ ያለው ስራ። እንግዲህ በተለይ በዚህ ወቅት አመራር የሆነ ሰዎች ይህን ክፍል ስናይ ምን ያክል ስሜት እንደሚሰማን ይታወቃል። ከዚህ ውስጥ እያስተማርን ህፃናት የሀገር ተረካቢ የሀገር ባለቤት ናቸው እያልን ግን የምናስተምርበት የነበረው በዚህ ደረጃ ነው። ይሄን የመቀየር ደግሞ አሁን ጊዜ ያለነው አመራር ስራ ነው መሆን መቻል ያለበት። ለዚህም ደግሞ እንግዲህ አልማ እያከናወነ ያለው ማህበረሰቡን እያስተባበረ ያለው ስራ እኛ ከጎኑ ካገዝነውና በደንብ ካስተባበረ እንደዚህ አይነት ምቹ የሆኑ ህንፃዎችን መስራት እንችላለን ማለት ነው። ስለዚህ በዚህ ዓመት አስተምረን የምናፈራው ተማሪ ውጤት እናመጣለን ብለን የምንጠብቅበት ከእቅድ ባለፈ ተግባራዊ ማድረግ አንችልም። ስለዚህ እንዲህ አይነት የገጽታ ግንባታዎች ነው በየቀበሌዎቻችን እንደኛ ወረዳ ችግሮች አሉብን። እነዛን ለመቀየር ነው እየሰራን ያለው። ለዚህ ደግሞ በየደረጃ ያለ የቆራጥ የሆነ አመራር መፍጠር ከቻልን ውጤታማ ማድረግ እንችላለንና ይሄን ነው እንግዲህ ለቀጣይ ለ2015 ወደዛኛው የምናስተምራቸው ማለት ነው። በዚህ ሲማር የነበረ ተማሪ በዛኛው ሲማር ደግሞ ምን ያክል ምቹ ሁኔታ እንደሚፈጠር ከመቅረት ከምናምን ከምናምን አኳያ ተያይዞ የሚመጣው ችግር በሙሉ ይቀንሳል ብለን ስለምናስብ እንግዲህ የነበርንበት ክፍል ይሄ ነው ለማለት ነው።
አንቺ ባረ በሱ ነው ወጪ እ ታልቆ ለምን ነው የሚቸኩሉት?
ተነስታችሁ ተቀምጣችሁ ተነሱ።
ይሄ አማን ነው።
ኢየሩስ መንግስቴ የማዕከላዊ ጎንደር ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ፣ የተከበሩ አቶ ፈንታሁን ስጦታው የማዕከላዊ ጎንደር ዞን የብልጽግና ፓርቲ ጽሕፈት ቤት ኃላፊና የማዕከላዊ ኮሚቴ አባል፣ የተከበሩ አቶ አላምረው አበራ የማዕከላዊ ጎንደር ዞን የብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ፣ የተከበሩ አቶ ገድፍ ጌትነት የማዕከላዊ ጎንደር ዞን የብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ፣ የተከበሩ አቶ አለይ ጓዴ የማዕከላዊ ጎንደር ዞን የጎንደር ቀጠና አስተባባሪ፣ የተከበሩ አቶ አለማየሁ ሞገስ የአልማ የማህበሩ የህዝብ ግንኙነት ኃላፊ፣ የተከበራችሁ የዞን መምሪያ ኃላፊዎች፣ የተከበራችሁ የወረዳ አስተዳዳሪዎችና የወረዳ አመራሮች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ልማት ወዳድ ወደ ሆነውና በምርታማነቱ ወደሚታወቀው አለፋ ወረዳ በአልማና በወረዳችን ማህበረሰብ ትብብር የተገነቡ ፕሮጀክቶችን ለመመረቅ ስለተገኛችሁልን እያመሰገንኩኝ እንኳን ደህና መጣችሁ ማለት ፈልጋለሁ። እንደሚታወቀው ትምህርት ለአንድ ሀገር ሁለንተናዊ እድገት ወሳኝ ድርሻ አለው። በትምህርት ያደጉ ሀገራት ዛሬ ዓለምን ከፊት ሆነው እየመሩ ይገኛሉ። እናም እንደ ሀገር ለትምህርት ትኩረት ሰጥቶ እየተሰራ ያለው ስራ ከትምህርት ፍትሐዊነትና ተደራሽነት አንጻር መልካም የሚባል ነው። ቢሆንም ግን በትምህርት ጥራትና ግብዓት ማሟላት አኳያ ዘርፈ ብዙ ውስንነቶች ይታዩብናል። በተለይም ትውልድ የሀገር ባለቤት ነው ብለን በብልጽግና ሀሳቢ ደረጃ ስናስብ ምቹ የመማር ሁኔታ መፍጠር የመንግስታችንና የፓርቲያችን ቀዳሚ ስራ መሆን ይጠበቅበታል ብለን እየሰራን ነው። ከዚህ አኳያ በክልላችን በማህበራዊ ልማት ዘርፍ ለረጅም ጊዜ እያገዘ የሚገኘው የአማራ ልማት ማህበር በወረዳችን ህብረተሰቡን በማስተባበር የትምህርት ችግሮችን ለመቅረፍ በርካታ ስራዎችን እያከናወነ ይገኛል። በወረዳችን በትምህርት ዘርፉ የአማራ ልማት ማህበር መጽሐፍት አቅርቦት፣ የትምህርት ቤት ግንባታ፣ በኮምፒውተር ድጋፍ እና በመሰል ስራዎች እገዛ ሲያደርግልን ነበር። ከ2012 ጀምሮ ደግሞ የአማራ አቀፍ ልማት ማህበር የለውጥ እቅድ አቅዶ በሁሉም ቀበሌዎቻችን ተደራሽ የሚሆን የቀበሌ ፕሮጀክት ለመፈጸም እቅድ አቅዶ እየሰራ ይገኛል። ይሄ ሲታቀድ የአባላት ቁጥርን ከማሳደግ ባለፈ እንደ ወረዳ ከነበረን አባል ሙሉ በሙሉ ሁሉም የአርሶ አደር አባል ማፍራት የቻልንበት ሁኔታ ከ32,000 በላይ የአባላት ቁጥርን ይዘን የነበረን ገቢ ከ3 ሚሊዮን ወደ 13 ሚሊዮን አሳድገን እምርታዊ ለማምጣት እንቅስቃሴ ውስጥ ገብተናል። በዛሬው ዕለት ከምናስመርቃቸው 10 የትምህርት ቤቶች ብሎኮች ማለትም 40 መማሪያ ክፍል ያላቸውና 2 ጤና ኬላዎች ለዚህ ግምታቸው ለዚህ ማሳያዎቻችን ናቸው። የእነዚህ ግንባታ ግምታዊ ዋጋቸው 15.5 ሚሊዮን ይገመታል።
ይህ የሆነው ከ2012 ወዲህ ነው። ከዛ በፊት የተሰራው ስራ እንዳለ ሆኖ በዚህ ወቅት ግን ይህን ስራ ዛሬ ላይ ለማስመረቅ ችለናል። ይህ የሚያሳየን ህዝባችን በዓላማዎቻችን ዙሪያና በግቦቻችን ዙሪያ ማግባባት ከቻለ የማንሻገረው ዳገት እንደማይኖር አልማ ወይም ደግሞ አማራ ልማት አቀፍ ማህበር ሁለንተናዊ ማሳያችን እና የለውጥ ተምሳሌታችን ነው። በዚህ ንቅናቄ ህብረተሰቡን በማሳተፍ ሁሉም ፕሮጀክቶች በቀጣይነት የምናሳካ ይሆናል። የተከበሩ ወይዘሮ ኢየሩስ ንግስቴ፣ የተከበሩ አቶ ፈንታ ስጦታው፣ የተከበራችሁ የዞን መምሪያ ኃላፊዎች፣ ክቡራትና ክቡራን፣ አለፋ ወረዳ በትምህርት ዘርፍ ላይ ከአልማ ጋር በመተባበር እየሰራ ያለው የገጽታ ግንባታ ስራ ለሌሎች ስራዎቻችን እንደመነሻ ነጥብ ተጠቅመንበታል። በተለይም ደግሞ በግብርና ስራችን ላይ የጀመርነውን የሰብል ምርትና ምርታማነትን በላቀ ደረጃ ለማሳደግ አዳዲስ ቴክኖሎጂዎችን ከመጠቀም ባለፈ ዘመናዊ የሜካናይዜሽን እርሻ ለመጀመር እንቅስቃሴዎች ገብተናል። በተለይም ደግሞ የሰብል ምርትን ለማሳደግ ሰፋፊ ቴክኖሎጂዎች ውስጥ አንዱ የሆነው የኩታ ገጠም እርሻ በስፋትና በሁሉም ቀበሌዎቻችን ተደራሽ በሚያደርግ መንገድ እየሰራን እንገኛለን። በአግባቡ ግብአትን ከመጠቀም ባለፈ በተለይ የተፈጥሮ ማዳበሪያን በእጅጉ ለመጠቀም በእንቅስቃሴ ውስጥ እየሰራን እንገኛለን። በተመሳሳይ ለዚህ አርሶ አደራችን ከጎን ሆኖ ሁሉንም እንቅስቃሴ በመደገፍ ስራ እየሰራ ይገኛል። በግብርና ስራችን ላይ በስፋት በቀጣይነት የምንገባው ህብረተሰቡን ያሳተፍንበት የደን ልማት የችግኝ ተከላ ስራችን ነው። ለዚህ ማሳየው በትናንትናው ዕለት ብቻ በወረዳችን በአረንጓዴ አሻራ ከ2.5 ሚሊዮን በላይ ችግኞችን መትከል ችለናል። ይህ የሚያሳየው በሁለንተናዊ መስኩ ህብረተሰቡን ማሳተፍ ከቻለ የችግሮቻችን መፍትሄ ማህበረሰባችን እንደሚሆን ነው። በተመሳሳይ በዚህ ያገኘነው ልምድም በቀጣይ በምንሰራው የስንዴ ልማትና የመስኖ ስራችንን በስፋት እንቅስቃሴ ውስጥ የምንገባ ይሆናል። ሌላው በአለፋ ወረዳ የሰላም ተምሳሌትና አምባሳደር ወረዳ ነው። በዚህ ዓመት እንደምናውቀው የህልውና ዘመቻችን ላይ አለፋ ወረዳ ያሳየው ተነሳሽነትና ድጋፍ በእጅጉ የሚበረታታና የሚመሰገን ነው። ለዚህ ማሳያው በሁለንተናዊ ድጋፉ ከመዝመት ጀምሮ የምግብ አቅርቦት፣ የስንቅ አቅርቦት በማድረግ በኩል ላይ የነበረው ተሳትፎ በእጅጉ የተሻለ ነበር። ከዚህ በተጨማሪ ህገወጥነትን በመከላከል ወንጀለኛ ለህግ በማቅረብ አካባቢውን በመጠበቅና ሁለንተናዊ ሰላም እንዲረጋገጥ ከወረዳችን የጸጥታ መዋቅር ጋር በመስራት የቆመ ህዝብ ነው ያለ። በቀጣይነትም ሀገር በጠላት የምትደፈርና የምትወረር ከሆነ ከዚህ በፊት ያሳየውን ተነሳሽነት ያለምንም ጥርጥር እንደሚደግመው በእርግጠኛነት በህዝባችን ስም መግለጽ እንፈልጋለን። ህዝባችን የሚያነሳቸው በርካታ የልማትና የመልካም አስተዳደር ጥያቄዎች እንደ ወረዳ ለመመለስ ጥረት የጀመርንበት ቢሆንም በተለይ በገጠር አልፎ አልፎ በወረዳ ማዕከል ደረጃ የሚሰሩ መንገድ፣ የመብራት፣ የመሬት በኩል የሚነሱ ችግሮችን ለመቅረፍ ስራ ሰርተናል። ቢሆንም ግን አሁንም ህዝባችን የሚያነሳቸው መሰረታዊ ጥያቄዎች አሉ። እነዚህም የመንገድ በተለይ ሁላችንም የምናውቀው ከአለፋ ወደ ጃዊ የሚያገናኘው 9 ቀበሌዎችን የሚያገናኝ መሰረታዊ የመንገድ ጥያቄ ሆኖ ቀጥሏል። የጤና ተቋማት ተደራሽነትና ሌሎችም መንግስታችንና ገዢ ፓርቲ ብልጽግና ይመልስልኛል ብሎ ተስፋ አድርጎ እየሰራ እየጠየቀ ይገኛል። በመጨረሻም በዛሬው ዕለት በህዝባችንና በአማራ አቀፍ ልማት ማህበር ጋር በመተባበር ፕሮጀክቶቹ በአጭር ጊዜ እንዲጠናቀቁ ድጋፍ ላደረጋችሁ ለዞን አልማ ስራ አስፈጻሚ፣ ለወረዳ አልማ ስራ አስፈጻሚ፣ የፕሮጀክት ክትትል ላደረጋችሁ ቀበሌዎች እጅግ አድርጌ አመሰግናለሁ። ህዝባችን በማስተባበር የማህበረሰብ ችግሮችን እንቀርፋለን። አመሰግናለሁ።
ምክንያት ይህ ነው የሚሆነው ማለት ነው። በዞናችን ሌሎች ቀጣይ ፕሮግራሞች እንደሚኖሩን ያው ታሳቢ እንዲደረግ ነው። በአለፋ ወረዳ።